እነሱንም ቤተሰቦቻቸውን ሐዘናቸውን ያጽናናልን፣ የሐዘን ዳርቻ ያርግላቸው። ያረፉትንም በመንግስተ ሰማያት እግዚአብሔር ያሳርፍልን። አዎ እዩት እንግዲህ ወጡ ቀሩ። እኔና እናንተስ ወጥተን ቤታችን ለመግባታችን ምን ማስረጃ አለን? ወይስ ደግሞ ምን ዋስትና አለን? ታዲያ ለዚች እድሜ፣ ለዚህ ዘመን፣ ለዚህ ጊዜ መጣላት፣ ለዚህ ጊዜ ሰው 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 መሆናችንን ረስተን ከእንስሳም ብሰን እንደ አራዊት እርስ በርስ መባላት። እንስሳት እኮ እርስ በርስ አይበላሉ፣ የሚበሉትም ሳር ነው። ከእንስሳት አልፈን አራዊት መሆን እዩት እስቲ። ይሄ ራሱ እግዚአብሔር እነዚህ ሰዎች በድለው አጥፍተው ሊቀጣቸው ሳይሆን እኛ እንድንማር እያስተማረ ነው እግዚአብሔር። ወጥቶ እንዲህ በደቂቃ ውስጥ መቅረት አለ። እባካችሁ ልባችሁ ርኅሩህ ይሁን። ለየትኛው ሰውነት ነው የምትመጻደቁት? ለየትኛው ሰውነት? ምኑ ነው አሁን እኛን የሚያመጻድቀን? የትኛውስ ዓለም ነው አሁን የምንጨነቅበት እንጂ አሁን የምንደሰትበትን ነገር በጆሮአችን እንሰማለን? እንዳው ጨመረ እንጂ ቀነሰ እንሰማለን? ግን እግዚአብሔር ምን አሳጣን? ይሄን ነው ማሰብ። ጨመረ ብቻ ነው። ገበሬው እህሉ ጨመረ፣ ምኑ ጨመረ፣ አሁንም ትናንት ጀምሮ እንዲጨመረ ምን እንሆን ይሆን ይላል ሰው። እምነት የሌለው ተስፋ ቢስ ነው። ምን ሆናለሁ የሚለው። ክርስቲያን ግን ተስፋው በእግዚአብሔር ስለሆነ ምንም ይጨምር ምንም ይሁን እግዚአብሔር ያውቃል ይላል። አሁንም ማን ያውቅልናል? አመስግን። እግዚአብሔር ያውቅልናል። እግዚአብሔር ያውቅልናል። አዎ እግዚአብሔር ያውቃል። እኛ ዛሬ ብንኖር ነው እኮ አባቶቻችን ብንኖር ነው ያሉት ይህንን ብዙ ነገር የሰሩት። እኛም ብንኖር እድሜ ቢሰጠን ደግ ከሆን እግዚአብሔር ደግ ዘመን ሰጥቶን ቤተ ክርስቲያን እንሰራለን ብለን እናድሳለን ብለን እናስባለን። ይህንን ሀሳብ ማን ነው የሚያስፈጽመን? ቅዱሳኑ ምን አሉ? እኛ ለመስራት ተዘጋጅተናል፣ ማን ያከናውነዋል? እግዚአብሔር። እንዲህ ነው በቃ። ቤታችንን ንብረታችንን የምንበላውን የምንጠጣውን በበረከት የሚሞላው ማን ነው? እግዚአብሔር። አዎ። ግን ሁሉን ነገር ለእግዚአብሔር ሲሰጥ በሃይማኖት በእምነት መሆን አለበት። ሃይማኖትሰ መሰረት ይእቲ ወካልአንያ ሕንፃ ወንድቅ ነው የሚለው። ሃይማኖት ትልቁ መሰረት ነው። ሃይማኖት ማለት እግዚአብሔርን ማመን ማለት ነው። እግዚአብሔርን ማመን ማለት ደግሞ በቃ ሁለንተናችንን ለእግዚአብሔር መስጠት ማለት ነው። አንሰጥማ እኛ ችግሩ ራሳችንን ዳኛ እንሆናለን። ይሄ ከሆነ ይሄ እናደርጋለሁ። አሁን እዚህ ጸልየናል፣ እልል ብለናል፣ አመስግነናል። ስንወጣ እንራገማለን፣ ስንወጣ እንሳደባለን፣ ስንወጣ ክፉ እንሰራለን። ያ ሆኖ እግዚአብሔርን መምሰል አይቻልም። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች በእውነት ይሄንን ያየነውን መከራ እግዚአብሔር እንድንማርበት ስለሆነ ተምረን የእኛን ከንቱነት ተረድተን ሰው ማለት እንዲህ ታይቶ የሚጠፋ ሰው ምንድን ነው እያሉ ቅዱሳኑ የሚጠይቁ ስለሆነ እኛ የምንመጻደቅ ሳይሆን የምንመጻደቀው ተስፋ የምናደርገው ማንን ይዘን ነው? እግዚአብሔርን ይዘን ነው የያዝነው። የነ ቅዱስ ጊዮርጊስ አምላክ አምላከ ቅዱስ ጊዮርጊስ ሀገራችንንም እኛንም ከክፉ ነገር ሁሉ ይጠብቅልን። ከእንዲህ አይነቱ መከራ ሁሉ ሁላችንም ይታደገን። ሁላችንንም መጨረሻችንን ያሳምርልን። ይገርማል። እኔ ቅድም ሲነገር ሰምታችኋል። ካህናቱ ሊቃውንቱ ከትናንት ከዋዜማ ጀምረው ማህሌቱን ሲያገለግሉ እንደ ቅዱስ ያሬድ አደሩ ዋሉ። በዋዜማም አደሩበት። አሁንም እዚህ ሲያመሰግኑ ነበር። ኩሉ ዘሐነጸ እያሉ ቤተ መቅደስን ያነጸውን ሁሉ እኔ ቃል ኪዳኔን ጠብቄ በሰማይ የማያልፈውን መንግስት አዘጋጅለታለሁ ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ ለሰማዕቱ ለቅዱስ ጊዮርጊስ የገባለትን ቃል ኪዳን ነበር ሲዘምሩ የነበሩት። ኩሉ ዘሐነጸ ቤተ መቅደስከ። ስለዚህ ይህንን የመሰሉ ሊቃውንትን የሚያገለግሉበትን ልብሰ ተክህኖ የምስጋናውን ልብስ ማልበስ እኮ ክብር ነው ብለው ከግማሽ ሚሊዮን ብር በላይ አውጥተው በእውነት ይህንን የመሰለ ጸጋ ያለበሱትን ሌላ ምንም አንልም። ይሄስ ነገ ደግሞ ያልቅና ሌላ ይገዛል። የማያልቀውን የእግዚአብሔርን ጸጋውን እንዲያለብሳቸው እልል ብላችሁ አመስግኑ።